የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ ጥንታዊውን የቅማንት የደመራ በዓል በተመለከተ አጠር ያለ ዝግጅት ይዘንላችሁ ቀርበናል። እንድትከታተሉን የአክብሮት ግብዣችን ነው። በድጋሚ አብራችሁን ቆዩ።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ቅማንትን ለማጥፋት ከተደረጉት ሴራዎች አንዱ የቅማንትን ደመራ ለማጥፋት የተደረገው ጥረት ጥሩ ማሳያ ነው። የቅማንት ሕዝብ በኢትዮጵያ ውስጥ ከሚገኙ ቀደምት ጥንታውያን ሕዝቦች መካከል የመጀመሪያው ነው የሚሉት የቅማንት አባቶች አያሌ አስደናቂ ባህላዊ እሴቶች እንዳሉትም ይናገራሉ። ከእነዚህ የማንነት መገለጫ ከሆኑት የቅማንት ባህላዊ እሴቶች መካከል ጥቅምት 17 በየዓመቱ በደማቅ ሁኔታ የሚከበረው የደመራ በዓል አንዱ መሆኑን የኢትዮጵያ ባህልና ቱሪዝም ሚኒስቴር በ2006 ዓ.ም ባወጣው ዶክመንተሪ ይህን እውነታ በሚገባ አስረድቷል። የተለያዩ የታሪክና የሰው ዘር ጥናት ተመራማሪዎች የቅማንት ሕዝብ በኢትዮጵያ ከ6000 ዓመት በላይ የኖረ ሕዝብ መሆኑንና የማንነቱ መገለጫ የሆኑት ማህበራዊና ባህላዊ እሴቶችም እንዲሁ ዕድሜ ጠገብ መሆናቸውን ይመሰክራሉ። ይሁን እንጂ የቅማንት ሕዝብ የሚከተለው ሃይማኖት የጥንቱ የአዳም ሕገ ልቦና ሃይማኖት በመሆኑ የሃይማኖቱን ስርዓትም ሆነ ሌሎችን ትውፊቶችና ታሪኮች በቃል ትምህርት ከትውልድ ወደ ትውልድ እያሸጋገረ መጥቷል። ይህ ማለት በጽሁፍም የተሰነደ ነገር የላቸውም ማለት ነው። የቅማንት ሕዝብ ባህልና ወግ ይህን አይፈቅድም ነበር። በጥንታውያን ቅማንቶች የፈጣሪን ሕግ በጽሁፍ ከትቦ መያዝ ከሰውነት ሕሊና መውጣት ነው ብለው ያምናሉ። ለመላእክት የተጻፈ ትእዛዝና ሕግ እንደሌላቸው ሁሉ በይደራ አርአያ የተፈጠሩት የሰው ልጆችም የፈጣሪያቸውን ሕግጋት እንዲሁም መልካሙንና መጥፎውን በልባቸው በተጻፈው ተፈጥሯዊ ሰው የመሆን ባህሪ ይለያሉ እንጂ ከልብ ውጪ በብራና ወይም በወረቀት ላይ በተጻፈ ሕግ ሊመራ አይችልም ሲሉ የቅማንት አባቶች ያስረዳሉ። እንደ ቅማንት አባቶች አስተምህሮ ከሆነ የኦሪት ሕግ የተሰጠችው የሰው ልጆች ከልቦናቸውና ከሕሊናቸው ወጥተው ያልሆነ ሰይጣናዊ ስራ እየሰሩ ሲያስቸግሩ እንጂ ንጽህናቸውን ስለጠበቁ አልነበረም። ኦሪት የሰው ልጆች ርኩሰትና ድንቁርና በሚገባ የሚያሳይ እንጂ ቅድስና አይደለም። ነገር ግን የቅማንት አባቶች በወቅቱ ይደራ በዕለተ አርብ አዳምን ሲፈጥር የሰው መሆኑ መገለጫ አድርጎ በልቡ ውስጥ ጽፎ የሰጠውን ሕግ ሳይተላለፍ በዚህ ምድር ለረጅም ዘመናት ሲኖር ይደራ የጽሑፍ ሕግ አልሰጠውም። ይልቁንም በበረከት ላይ በረከት ጨመረው እንጂ። ምክንያቱም ቅማንት በተፈጠረበት ሕግና ባህሪ ጸንቶ ስለሚኖር ነው። አንዳንድ የቅማንት የቃል ታሪክ አዋቂዎች ሲያብራሩ የቅማንት ሕዝብ ጥንታዊ የሆኑ እሴቶችን ማለትም የአዳምን ሃይማኖት፣ የአዳምን ቋንቋ፣ የአዳምን የአምልኮት ስርዓት፣ የአዳምን ሕዝብ አስተዳደርና የፍትህ ስርዓት እንዲሁም የአመጋገብ ባህል እንደያዘ ከ7000 ዓመታት በላይ ተጉዞ እዚህ ከኛው ዘመን መድረሱ በራሱ ይደራ እንዴት እንደሚወደው ትልቅ ማሳያ ነው ይላሉ። ይሁን እንጂ ይህ የጽሑፍ ማስረጃዎች አለመኖር በቅማንት ሕዝብ ታሪክ ጥናት ውስጥ ከፍተኛ ተግዳሮቶችን ፈጥሯል። ስለ ቅማንት የተጻፉ የታሪክ ማስረጃዎችም ቢሆኑ በሶስተኛ ወገንና በስማ በለው የተጻፉ ስለሆኑ እንደ ማስረጃ ልንጠቀምባቸው አንችልም። ብዙዎቹ ኢትዮጵያውያን የታሪክ ጥናቶችና ጽሑፎች የተጻፉት ደግሞ ቅማንት ጠል በሆኑ ደብተራዎች ነበር። እናም እነርሱ እንደሚመቻቸውና ለወቅቱ ባህላዊና ማህበራዊ እንዲሁም ፖለቲካዊ ትርክታቸው እንዲመቻቸው አድርገው ነው የጻፉት።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
የቅማንት ሕዝብ ኢትዮጵያ የምትባልን ሀገር መስርቶ ስም አውጥቶ ከጥንት ጀምሮ ነገስታትን እየሾመ በስነ ልቦና በተረጋጋ ሕይወት ውስጥ የኖረ ሕዝብ ነው። ይህን ለማረጋገጥ ከተፈለገ ብዙ ሳንደክም ኤርትራን ጨምሮ ኢትዮጵያ በምትባለው ምድር በተለይም በማዕከላዊና በሰሜኑ የሀገሪቱ ክፍሎች ያሉትን የቦታ ስያሜዎች መመልከት በቂ ነው። ዛሬ በእነዚህ አካባቢዎች የሚኖሩ ህዝቦች የቀደመ ቅማንትነታቸውን እየጣሉ በታሪክ ሂደት ውስጥ የየራሳቸውን ባህልና ቋንቋ ያዳበሩ ህዝቦች ናቸው። ከሌላ ቦታ ተሰደው የመጡ ቢሆኑ ኑሮ የነበሩትን የቦታ ስያሜዎች እንዳለ አይጠቀሙባቸውም ነበር። ይህ ኢትዮጵያ ወይንም ኢትዮጵያ የምትባለው ሀገር የተሰየመችው በቅማንተኛ ቋንቋ ሲሆን ድንቅ ምድር፣ ውብ ምድር፣ አስደሳች ምድር የሚል ትርጉም አላት። በዚች ምድር ለዘመናት ከጥፋት ውሃ ጀምረው ይኖሩ የነበሩት ቅማንቶች የተለያዩ ባህላዊ እሴቶችና ትውፊቶች አሏቸው። ከእነዚህ መካከልም አንዱና ትልቁ የደመራ በዓል ነው።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
አይሮ ዳንካኒ ዳንግመሻ።
ይህ የደመራ በዓል ከሕገ ልቦናው የአምልኮት ስርዓት ጋር በቀጥታ ይገናኛል። የቅማንት የሕገ ልቦና ሃይማኖት ተከታዮች ሁለት ትልልቅ የጸሎት ጊዜያቶች አሏቸው። እነዚህ የጸሎት ስርዓቶች ደግሞ ከዝናቡ ወራት መግባትና መውጣት ጋር የተገናኙ ናቸው። የመጀመሪያው በሰኔ ወር መግቢያ ላይ የሚካሄድ ሲሆን፣ ሁለተኛው ደግሞ ጥቅምት ወር አጋማሽ ላይ የሚካሄደው የጸሎት ስርዓት ነው። የጥቅምቱ ከሰኔው የሚለየው በክረምቱ ዶፍና መከራ ተለያይቶ የነበረው ሕዝብ በሰላም መክረሙን የሚያበስርበት የደመራ ስነ ስርዓት በተጨማሪ ስለሚካሄድበት ነው።
የሰኔው የቸር ክረምቱን ስጠን፣ መልካም ዝናብ ስጠን፣ መልካም ቡቃያ ስጠን፣ ጠብቀን፣ እኛንም ልጆቻችን ላሞቻችን ሁኔታውን ሁሉ አመቻችልን፣ የቸር ክረምት ስጠን ተብሎ ይጸለያል። የጥቅምቱ ደግሞ እንደዚሁ የተዘራው ፍሬ ጀምሯል። ይህንን ጅምር አስጨርሰህ ፍሬ አስጨብጠን፣ መልካም መባጃ ስጠን፣ ጠብቀን እየተባለ ጌታ የሚለመን መቼም ስጠን ጠብቀን ነው እና እንደዚያ እየተባለ ይጸለያል።
ደመራ የሚለው ቃል በአማርኛም ሆነ በሌላ ቋንቋ ምንም አይነት ትርጉም የለውም። ደመራ ማለት የሚደምር፣ አንድ የሚያደርግ፣ የሚያሰባስብ ማለት ነው። ቃሉም የጥንታዊው ቅማንተኛ ቋንቋ ክፍል ነው። የደመራ በዓል በክረምቱ ሰቆቃና ዶፍ ተለያይተው የከረሙ ሰዎች በየሰፈራቸው የተሰባሰቡ ችቦ በማብራት የሚያከብሩት በዓል ነው። በቅማንት ምድር የሚኖር ሁሉም ሰው በየሰፈሩ የሚታይ ቦታ ላይ ደመራ ስለሚያበራ ሕዝቡ በየቦታው ደህና መክረሙን አሻግሮ ይመለከታል።
ወገኖች፣ ወንድሞች ተጓጉዞ ሄዶ መጠየቅ ሳይሆን ይህም በጎጥ ላይ ያበራል፣ ይህም ያበራል። አሻግሮ በማየት እነገሌ ደህና ከርመዋል፣ እነገሌ እንዲህ ሆኗል፣ ጎጥ ላይ መብራት እየተደረገ የሚተያዩበት የሚጠያየቁበት ማለት ነው። እንደ ዛሬ ስልክ እንደምንደዋወለው በእግር ከመጓዝ በፊት ይህም ተራራ ላይ ጥቅምት 17 ያበራል፣ ያም ጥቅምት 17 ያበራል። ቆይተው እስከሚገናኙ ድረስ የመተያያ ቀን ነው ማለት ነው።
ውድ አድማጭ ተመልካቾቻችን፣ የቅማንት የደመራ በዓል እንዴት እንደሚከበር በመጠኑ እናስቃኛችሁ። የዝናብ ወራት እየቀነሰ ከሚመጣበት መስከረም ወር ጀምሮ ሁሉም ሰው ለደመራው በዓል የሚያስፈልጉ ነገሮችን ማሰባሰብ ይጀምራል። በተለይም ሰዎች ሌሊት 9 ሰዓት ተነስተው እያበሩት ወደ ደመራው የሚሄዱትን ሹግ የማሰባሰብ ስራው ትልቅ ትኩረት ይሰጠዋል። ሹግ ማለት ብዙውን ጊዜ ከደረቀ ኮሸሽላ እንጨት የሚዘጋጅ የደመራ ችቦ ማለት ነው። ሹጉ በጥሩ ሁኔታ እንዲበራ በደንብ የደረቀ መሆን አለበት። ጥቅምት 16 ቀን ምሽት 10 ሰዓት ገደማ የሰፈሩ ትልልቅ ሰዎች በደመራ በዓል ማክበሪያው ቦታ ተሰባስበው ደመራ ይሰራሉ። ደመራ ሲሰራ ሰፊ ጉድጓድ ይቆፈርና በርካታ ወፈር ወፈር ያሉ በቀላሉ የሚቀጣጠሉ ደረቅ ግንዶች ጉድጓድ ውስጥ እንዲቆሙ ይደረግና አልቄ በሚባል ወፍራም እርጥብ አረግ ይታሰራሉ። በነገራችን ላይ የደመራውን ጉድጓድ ያገኘ ሰው አይቆፍረውም። በአንድ ሚስት የጸና አባወራ ወይም በአካባቢው ካለ በብትውና ወይም በባቲዋነት የሚኖር ሰው ነው የሚቆፍረው። በዚህም ቅማንቶች ያላቸውን መልካም እሴት ለማስቀጠል የሚጠቀሙበትን ማህበራዊ እውቅና ማየት ይቻላል። ደመራው ተሰርቶ እንዳለቀ ለደመራ ስራው የተሰበሰቡት ሰዎች በዕድሜ ቅደም ተከተል ይሰለፉና ደመራውን ከቀኝ ወደ ግራ ሶስት ጊዜ ይዞሩታል። በዕድሜ ትልቅ የሆነው አባወራ ወይም ከመዘና ከፊት በመሆን
ሟሮ ንግራሚያን ንግሮ ለስንጌ።
በኋላ የሚከተሉትም
ሟሮ ንግራሚያን ንግሮ ለስንጌ
እያሉ ይከተሉታል። ይህን እንደፈጸሙ ይቀመጡና ለዚህ ተግባር የመጣውን ጠላ እየተጫወቱ ጠጥተው ሲጨርሱ ሁሉም በአንድነት ይቆማሉ። ከመካከላቸው በዕድሜ ወይንም በክህነት የሚበልጠው ሰው ምርቃት ይመርቃል። ከዛም በሚቀጥለው ቀን በተለመደው ሰዓት እንዲመጡ ማሳሰቢያ ተሰጥቷቸው ወደየቤታቸው ይሄዳሉ። ጥቅምት 17 ቀን ሁሉም የመንደሩ ሰዎች ዶሮ አንድ ጊዜ እንደጮኸ ወይንም ከሌሊቱ 9 ሰዓት በመነሳት ከደጃፎቻቸው እሳት በማንደድ ያዘጋጇቸውን ሹጎች ይለኩሱና ተሰልፈው ወደ ደመራ ቦታዎች እዮሃ ወይም ጆሃ እያሉ ይሄዳሉ።
አይሮ ዳንቻኒ ዳንግመሻ።
ደመራው ቦታ እንደደረሱም ሁሉም የደመራው አባላት መምጣታቸውን በማረጋገጥ የደመራ መለኮስ ስነ ስርዓቱ ይካሄዳል። ትልልቅ አባቶች ከፊት በመሆን ሹጎቻቸውን ወይም ችቦቻቸውን እያበሩ ደመራውን ሶስት ጊዜ ይዞሩታል። ደመራውን ሲዞሩ
ሟሮ ንግራሚያን ንግሮ ለስንጌ ሟሮ ንግራሚያን ንግሮ ለስንጌ
የሚለውን የመልካም ምኞት ቃል በመደጋገም በዜማ እያሉ ነው የሚዞሩት። ቃሉ ዘንድሮ በሰላም እንዳደረሰን ለከርሞም በሰላም ያድርሰን የሚል ትርጉም አለው። ደመራውን ሶስት ጊዜ ዙረው እንደጨረሱ ዙሩን በጀመሩበት አቅጣጫ ማለትም በምዕራብ በኩል ደመራውን ይለኩሱታል። ደመራውንም መጀመሪያ የሚለኩሰው ዙሩን ሲመራ የነበረው ትልቅ አባት ነው። ከዛ በኋላ ሌላው ሰው እንደየዕድሜው ይለኩሳል።
ደመራው በሚለኮስበት ወቅት ሁሉም የተረፉ ሹጎች ከደመራው ጋር እንዲነዱ ሲደረግ ከቤተሰቡ አንዳንድ ሹግ እንዲተርፍ ይደረጋል። የተለኮሰውን ደመራ ሰው ሁሉ ክብ ሰርቶ እሳቱን እየሞቀ ይቀመጣል። የተለኮሰው ደመራም እስኪወድቅ ሰው በጉጉት ይከታተላል። ደመራው ወደ ምስራቅ ከወደቀ ዘመኑ ሰላም እንደሆነ ይታሰባል። ወደ ምዕራብ ከወደቀ ግን ችጋራም ዘመን ነው ይባላል። በዚህ ሂደት መካከል ጨለማው ይለቅና ይነጋል። ወገግ ሲል ከየመንደሩ እንዲተርፍ በተደረገው ሹግ እሳት ተለኩሶ ወደ የወጀዱ ወይም የጓሮ አዝመራ በመሄድ ዱባው ይለኮሳል፣ ፍሬም እንዲያፈራ ይሆናል ይባላል።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ውድ ተከታታዮቻችን፣ በየቤቱ ሌሊት 9 ሰዓት ተነስተው ሹጎች እንደተቀጣጠሉ የቤተሰቡ ታላቅ ወይም አባወራ ችቦን ደጅ ላይ ለኩሶ ወደ ቤት በመግባት ቤቱንና የቤቱን ቁሳቁስ በእሳት እየነካ የመልካም ምኞት ቃሉን ይናገራል። የቤቱን በር እየተኮሰ ችግር ውጣ ዓለም ግባ ይላል። አልጋውንና መደቡን እየተኮሰ ደግሞ ትዋን ውጣ ቁንጫ ውጣ ይላል። ቦቃውን ወፍጮና ጎታውን እየተኮሰም የጎመን ምንቸት ውጣ የገንፎ ምንቸት ግባ ይላል።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
በነገራችን ላይ ደመራ ለመስራትና ደመራ ለመለኮስ እንዲሁም እስካሁን በገለጽናቸው የደመራ ተግባራት ውስጥ ሴቶች አይሳተፉም። ሴቶች ለደመራው በዓል የሚያስፈልጉትን ምግቦችና መጠጦች ቤታቸው ሆነው ማሰናዳት ነው ተግባራቸው።
ወንዱ ደመራውን በጊዜ ደምሮ በመንፈቀ ሌሊት እዮሃ እያለ ሂዶ ያቃጥላል፣ መኖሩን ያሳያል። ሴቶቹ ደግሞ ጠላቸውን ቆሏቸውን አዘጋጅተው ሲበሉ፣ ሲጠጡ፣ ሲደሰቱ፣ ሲዘፍኑ ይውላሉ።
በደመራው ዕለት ጧት ከተገኘው ቤት የጤፍ ወይም የሌላ እህል ዱቄት በማምጣት በደመራው ፍም ርሚጦ ይዘጋጃል። ሊጥ በወፍራሙ ይቦካና በዱባ ቅጠል ተጠቅልሎ ፍሙ ውስጥ ይቀበራል። ሲበስል በትንሽ በትንሹ እየተቆረሰ ለደመራው አባላት ይሰጣል። ሁሉም በባዶ ሆዱ ይቀምሰዋል። ለሆድ ቁርጠትም መድኃኒት ነው ይባላል። ከዚህ በኋላ ከየቤቱ ቆሎና ጠላ ይመጣና እየተበላና እየተጠጣ ይረፈዳል። ሽማግሌዎች የደመራው ቦታ እየተጫወቱና ጠላ እየጠጡ ይቀጥላሉ። ወጣቶችም ወደ የስራቸው ይሄዳሉ። ከቀኑ 9 ሰዓት ጀምሮ ሁሉም የደመራው አባላት ወደ ቦታው ይተማሉ። ከየቤተሰቡ የተውጣጣው ምግብና መጠጥ እየተበላና እየተጠጣ ጨዋታው ይደምቃል። በዚህ መካከል ከበሮ ይመጣናም ዘፈን ይጀመራል። ጥቅምት 17 ቀን ምሽት የተጀመረው ዘፈንና ደስታ እስከ እኩለ ሌሊት ይዘልቃል። ድግሱ ካላለቀም በ18 ማታ ይቀጥላል። ለ3 ቀናት ያክል የሚደገስበት ደመራም ሊኖር ይችላል። የሚወሰነው የድግሳቸው መጠንና የአባላት ፍላጎት ነው። የደመራ በዓላት ከብዙ በጥቂቱ ይህን ይመስላል። ነገር ግን ይህ የደመራ በዓል በአሁኑ ወቅት በጣም ጥቂት የሆኑ ቅማንቶች ብቻ ናቸው የሚያከብሩት፣ የሕገ ልቦና አምልኮ የሚከተሉት ብቻ። ምክንያቱም የቅማንትን ሕዝብ ማንነት እያስጣሉ ሌላ አዲስ ማንነት ያሸከሙት የታሪክ ቀበኞች ደመራ በዓልን ወደ መስቀል በዓል በመቀየር ደመራነቱን ስላደበዘዙት ነው። ደመራ ሲባል ቅማንትነት ቀድሞ ስለሚመጣና
Ngwa ro nang ra mia nang ro la snge.
የሚለው ቅማንተኛ ስለሚነገርና ቅማንትነቱ ስለሚታወቅ በሌላ በአዲስ ማንነት ጨፍላቂዎች በዓሉን ከጥቅምት 17 ወደ መስከረም 17 ወስደው ክርስትና አነሱትና መስቀል አሳሰሩት። መስቀል እሳት የማንደድ በዓል አስፈልጎኛል ካለ መስቀል ብለው እሳት ማንደድ ይችላሉ። ለምን የቅማንቱን የደመራ ስርዓት እንዳለ ወስደው መስቀልና አደይ አበባ ለበሱት? ምንስ ለማትረፍ ነው? የመስከረም 17ቱ እሳት የማንደድ በዓል የመስቀል በዓል ከሆነም ለምን እንደ ጎጃሙና ሸዋው መስከረም 16 ቀን አይለኩሱትም? ምንም ይሁን ግን በጎንደርና አካባቢው የሚከበረው የመስቀል በዓል የቅማንትን ደመራ ለማደብዘዝ ታቅዶ የተፈጠረ በዓል ነው።
ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ ከዘላለሙ ካንቺ ጋራ።
ጨፍላቂዎች የቅማንትን ማንነት ለማጥፋት ያልሰሩ ሴራ የለም። የቅማንት ድግናው ተሰርቆ አጸድ ሆኗል። ያለምንም እውቅና ዜማውም ተወስዶበታል። ከቅማንት መጣ ላለማለት ሶስት ወፎች ከሰማይ ይዘውት መጡ የሚል ትርክት ፈጥረው አስነበቡን። ህዝቡም የዋህ ነውና ላይኩን ብሎ ተቀብሎታል።
ይህን ዝርፊያቸውን ለመደበቅ ደግሞ ለሃይማኖት መጽሐፎቻቸው ቅማንትን የሚያንቋሽሹና አረመኔ አስመስለው የሚያሳዩ መልእክቶችን እየጻፉ ሲያስተምሩ ኖሩ።
እስራኤል ግን ብዙ ጓዝ ይዘዋልና በሦስተኛው ቀን ደርሰው ይህች አገር ማን ትባላለች አሉ። ገባኦን ትባላለች አሏቸው። እነዚህ ሐሰተኞች በሐሰት አምለውናልሳ እናጥፋቸው ብለዋል። እስራኤል አስቀድሞ ጠንቅቆ መማል ነበር እንጂ አሁንማ መሐላ እግዚአብሔር እንደምን ይፈርሳል? ባይሆንም ለቤተ እግዚአብሔር እንጨት ለቃሚ፣ ውሃ ቀጅ፣ ጸወርተ ደብተራ ይሁኑ ብሎ ሰርተዋቸዋል። እንደ ጎንደር ቅማንት ላያምንበት፣ ላይጠመቅበት፣ ላይቀበርበት ቤተ ክርስቲያን ሲሰራ እንዲኖር።
ለዚህም ነው የቤተ ክርስቲያን ዜማ የቅማንት ነው ስንል ያበድን ያክል የሚያስገርማቸው። ደመራም የቅማንት ባህል ነው ስንል ይስቁብናል። የዛሬው ዋና መልእክታችን ደመራንና ዜማውን እናስመልሳለን ለማለት ሳይሆን እውነታውን ማሳወቅና ቅማንት በኢትዮጵያ ውስጥ የብዙ ሕዝቦች፣ የብዙ ባህሎች፣ የብዙ ቋንቋዎች አባት መሆኑን ማስረዳት ነው። ውድ አድማጮቻችን፣ ጥንታዊውን የቅማንት የደመራ በዓል አስመልክቶ ለዛሬ ያዘጋጀነው ዝግጅት ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።
የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ እስከ ዘላለሙ ልኑር ካንቺ ጋራ። ካንቺ ጋራ ሳልበላ ሳልጠጣ ካንቺ ጋራ መች እመለሳለሁ? ካንቺ ጋራ እንግዳ አቀባበል ካንቺ ጋራ መቼም የዘርሽ ነው። ካንቺ ጋራ ቤት ለምቦሳ ብዬ ካንቺ ጋራ ልግባ ከቤትሽ፣ ካንቺ ጋራ ቃል ኪዳን አስሬ ካንቺ ጋራ ልኑር አብሬሽ። ከክብሩ ሂጄ አስተናገዱኝ አስተናገዱኝ፣ ብላልኝ ጠጣልኝ ደሞዜ ያሉኝ ደሞዜ ያሉኝ፣ እንኳንስ ልረሳው ሂዳለኝ ገስግስ ሂዳለኝ ገስግስ፣ አልቀርም ዘንድሮ ምስጋና ቢደርስ ምስጋና ቢደርስ። አደሬ ወንበር አይዋርካም ተሳልመሽ ለኛ አንቺ ልጅ ሽቦጃናን አርገሽ ጠብቆ ነበር እስካሁን ቋንቋችን ያስፋፋው ተነስቷል ቁርጠኛው ህዝባችን። የጎንደር ባላባት የቅማንቶች አውራ፣ የጎንደር ባላባት የቅማንቶች አውራ፣ እስከ ዘላለሙ ልኑር ካንቺ ጋራ። ካንቺ ጋራ በአካል ሳንገናኝ ካንቺ ጋራ አቋርጦ መሸብኝ፣ ካንቺ ጋራ ሌቱም ረዘመ ካንቺ ጋራ ቀኑም አጠረብኝ፣ ካንቺ ጋራ ፍቅር ብቻ ይጥፋ ካንቺ ጋራ በመካከላችን፣ ካንቺ ጋራ በልተን እናድራለን ካንቺ ጋራ እንደየቤታችን። ዘርግንዷ በሙሉ እንደ ውሃ የጠራ እንደ ውሃ የጠራ፣ አገርሽ ተበር ነው መተማና ቋራ መተማና ቋራ። የቅማንት ቋንቋ ዋና መፍለቂያው ዋና መፍለቂያው፣ ወይ አገር ጭልጋ አንዘይ መርጡ ነው አንዘይ መርጡ ነው።
ነበር እስካሁን በሌላ፣ እኔም ቅማንት ነኝ ከእንግዲህ በኋላ።